የእንግሊዝ ፕሪሚየር ሊግ ዛሬ በ24ኛ ሳምንት ይመለሳል። አስቀድሞ የሚደረገው ጨዋታ ኖቲንግሃም ፎረስት ከብራይተን ቀን 9 ሰዓት ከ30 የሚያደርጉት ጨዋታ ነው። ከዚያ ውጪ የተቀሩት አብዛኞቹ ጨዋታዎች 12 ሰዓት ላይ ይደረጋሉ። ኒውካስል ከፉልሃም፣ ኤቨርተን ከሌስተር ሲቲ፣ ኢፕስዊች ታውን ከሳውዝሃምፕተን፣ በርንመስ ከሊቨርፑል 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ወልቭስ ከአስቶን ቪላ ምሽት 2 ሰዓት ከ30 የዛሬ የመጨረሻ ጨዋታ ነው። ከበርንሞዝ እና ከሊቨርፑል ጨዋታ እንጀምር። ምናልባት ዛሬ ከሚደረጉ ጨዋታዎች መካከል ጠንከር ያለ ፉክክር ይታይበታል ተብሎ የሚታሰበው ጨዋታ ይሄ ነው። ማሰብ ብቻ ሳይሆን ማረጋገጫዎችም አሉት። እሱን እናንሳ።
የሁለቱ ቡድኖች ጨዋታ በብዙ መንገድ ይጠበቃል። አንደኛው ዋነኛው ጉዳይ ለምሳሌ ሪቻርድ ሂውጅስን ማንሳት የግድ ይለናል። ምክንያቱም ደግሞ አሁን በሊቨርፑል technical director ናቸው። የቦርንመዝ ደግሞ sporting director ነበሩ። በተለይ ደግሞ በቦርንመዝ በነበሩበት ጊዜ የአሁኑን የቦርንመዝ ቡድን የገነቡ አንዶኒ ኢራዮላን ወደ ቦርንመዝ በጣም በአስገራሚ ሁኔታ ጋሪ ኦኔል ተሰናብቶ እሳቸው እንዲመጡ ሲወሰን የእሳቸው እጅ ወሳኝነቱ የእሳቸው ነበረ። ጋሪ ኦኔል ገና ቦርንመዝን በሊጉ ላይ ካተረፉት በኋላ ነበረ አንዶኒ
ያተረፉበትን መንገድ እያነሱ እንዲያውም ብዙዎች ይተቿቸው ነበሩ። እሳቸው መቆየት ነበረባቸው በሚል
አንዶኒ ኢራኦላ መምጣት አልነበረበትም፣ በዚህ ጊዜ ትክክለኛ አልነበረም ብለው ከዛ በኋላም ሲጀምርም ቦርንመዝ የመጀመሪያዎቹን ጨዋታዎች በእርግጥ ትልልቅ የሚባሉ ቡድኖችን ነው የገጠመው። አርሰናል እነ ሲቲን የገጠመበት ነበር የአንዶኒ ኢራኦላ ቡድን። ከዛ በኋላ ብዙ ይነሳል። በዛሬው ጨዋታ ግን በፕሪሚየር ሊጉ ላይ ቦርንመዝ በጣም ፈታኝ ከሚባሉ ቡድኖች መካከል አብዛኞቹን ቡድኖች ማንሳት እንችላለን። ከአርሰናል፣ ማንቸስተር ሲቲ፣ ቶትናምን ያሸነፈ ቡድን ነው። ከዛ ውጪ ሌሎችንም ትልልቅ ቡድኖች ከነ ኒውካስል ዩናይትድ ጋርም ከነ ማንቸስተር ዩናይትድ ጋርም የነበሩ ውጤቶች በቦርንመዝ ያልተሸነፈባቸው ናቸው። ስለዚህ በዚህም ጨዋታ ላይ ምናልባት የሁለቱ ቡድኖች የመጀመሪያ ግንኙነት በሊቨርፑል አንፊልድ ላይ 3-0 አሸናፊነት ይጠናቀቅ እንጂ ቪታሊቲ ላይ ሌላ ከበድ ያለ ጨዋታ እንደሚሆን ይጠበቃል። በብዙ መንገድ ለሊቨርፑል የዋንጫ ፉክክሩ ላይ ትልቅ ለውጥ ሊያመጡ ከሚችሉ፣ ሊቨርፑልንም የዋንጫውን ግስጋሴ በደንብ ሊያስቀጥሉ ከሚችሉ ወይም ደግሞ ለሌሎቹ ቡድኖች ለነ አርሰናል ምናልባት አሁን በቅርብ እየተፎካከረ የሚገኘው ኖቲንግሃም ፎረስትም ሊሆን ይችላል፣ ለእነሱም እድል የሚሰጥ ከሆነ የዛሬው ጨዋታ በብዙ መልክ የሚጠበቅ አይነት ነው።
በደንብ የሚጠበቅ ነው። እንግዲህ ሊቨርፑል የእርስ በርስ ግንኙነታቸውን የምናነሳ ከሆነ ከመጨረሻ 15 ጨዋታዎች ግብ ሳያስቆጥር የወጣበት ጨዋታ በሁለት በርስ በርስ ግንኙነታቸው አንድ ጨዋታ ላይ ብቻ። አብዛኞቹ ጨዋታዎች ላይ ግብ ያስቆጥራል። ግብ ማስቆጠር ብቻ ሳይሆን በ11 ጨዋታዎች ላይ 3 ግብና ከዚያ በላይ ያስቆጥሯል። ስለዚህ ምን ያክል ቀላል ተጋጣሚው እንደሆነ ባለፉት ጊዜያት በደንብ የሚያሳይ ይመስለኛል። ግን ይሄ ለዚህ የውድድር ዓመት የሚሰራ አይመስለኝም። ያለፉት ዓመታት ቦርንመዝ ምን አይነት እንደነበር ግልጽ ነው። ከዚህኛው የውድድር ዓመቱ ጋር በፍጹም እናነጻጽረው አይደለም። ምናልባት በክለቡ ታሪክ ምርጡን ደረጃ ይዞ ለማጠናቀቅ የተሻለ ጉዞ ላይ ነው የሚገኘው አሁን እስካሁን ባለው እና ይሄኛው መንገድ አስቀጥሎ የሚጓዝ ከሆነ ምርጡን ደረጃ ይዞ ሊያጠናቅቅ ይችላል።
ትልቁ ነጥባቸው 40 መሰለኝ
በፕሪሚየር ሊግ እሱ ነው። ስለዚህ የአንድሬ ኢራኦላ ተጽዕኖ በደንብ በቡድኑ ላይ በግልጽ የሚታይ ነው። የቅርብ ጨዋታዎችን ካየን ግን ምናልባት ቦርንመዝ እንዴት አይነት በጣም አስቸጋሪ ቡድን እንደሆነ በደንብ የምናገኘው ይመስለኛል። ለምሳሌ በፕሪሚየር ሊጉ በዚህ የውድድር ዓመት ላይ ተከታታይ ብዙ ጨዋታዎችን ያልተሸነፉ ጨዋታዎች ማነው ክለቦችን ካነሳን ከሶስት ክለቦች መካከል አንደኛው እሱ ነው። ሊቨርፑል 13 ማነው 18 ጨዋታ ተከታታይ አልተሸነፈም። ከዚያ ቀጥሎ የሚመጣው አርሰናል ነው 13 ጨዋታ። ሶስተኛ ደረጃ ላይ የሚቀመጠው ቦርንመዝ ነው፣ 11 ተከታታይ ጨዋታዎችን አልተሸነፈም። ስለዚህ ስለ ጥንካሬው ከዚህ በላይ የሚያስረዳን ነገር ያለ አይመስለኝም። ከዚያ ውጪ የመጨረሻ ጨዋታዎችንም እያየን ምንሄድ ከሆነ ደግሞ የሚያስቆጥራቸው የግብ መጠኖች ስጋት ናቸው ለአብዛኞቹ ክለቦች። በዚህ የውድድር ዓመት ለምሳሌ አሁን በ top four ውስጥ ያሉ ክለቦችን አብዛኞቹን ክለቦችን ያሸነፈ ብቸኛ ክለብ ራሱ ቦርንመዝ ነው። ይሄንን አርሰናልም አላደረገም፣ ሲቲም አላደረገም። በዚህ የውድድር ዓመት አርሰናልንም ሲቲንም አሸንፏል እና ሲያሸንፋቸው ይሄ መጥፎ በነበሩበት ጊዜ ላይ አይደለም፣ በጣም ምርጥ የሚባል ጊዜ እያሳለፉ በነበረበት ሰዓት ላይ ነው ያሸነፋቸው። የቅርብ ውጤቶችን ካየን ደግሞ ማንቸስተር ዩናይትድ እና ኒውካስልን ያሸነፈባቸው ጨዋታዎች በደንብ የሚያሳዩ ይመስለኛል። የመጨረሻ ጨዋታው ራሱ ከኖቲንግሃም ፎረስት ጋር የነበረው ጨዋታ እንዴት አይነት በጣም ከባድ ቡድን እንደሆነ ቦርንመዝ የሚያሳይ ይመስለኛል። እና ሊቨርፑል ለምሳሌ በቅርብ ጨዋታዎቹ ላይ እየተሸነፈ አይደለም፣ ግን ደግሞ የመዳከም ምልክቶች እንዳሉት በግልጽ አይተናል። እና የሆነ ጠንካራ ቡድን የሚመጣ ከሆነ ሊሸነፍ የሚችል አይነት ቡድን እንደሆነ ምንም ጥያቄ የለውም። ይህንም በደንብ ያየን ይመስለኛል። ስለዚህ እሱን ሊያደርግ የሚችለው ብቸኛው ክለብ አሁን ባለው መንገድ የዛሬ ተጋጣሚው ቦርንማዝ ነው የሚል እምነት አለኝ እኔ በግሌ። ለምሳሌ ኖቲንግሃም ፎረስት በጣም አስደናቂ ጊዜን በውድድር ዓመቱ እያሳለፈ እና ተከታታይ ጨዋታዎችን እያሸነፈ እየተጓዘ ባለበት ሰዓት ላይ በቦርንመዝ የተሸነፈበትን ጨዋታ ካየን ግን ተራ ቡድን አድርጎ ነው ያሸነፈው። ኒውካስል አይተሃል፣ 9 ተከታታይ ጨዋታዎችን ካሸነፈ በኋላ የተሸነፈው በቦርንመዝ እና ይሄን ይሆናል ተብሎ ማንም አልጠበቀም።
ቦርንመዝ
ጭራሽ በሴንት ጄምስ ፓርክ በራሱ በኒውካስል ሜዳ ነው ይሄንን ድል ያሳካው እና በጣም በጣም አስደናቂ ቡድን ነው። ትልቁ ምንድነው ሚስጥራቸው መታተር ነው። እያንዳንዱ ጨዋታቸው ላይ በጣም በጣም አስደናቂ ሩጫ ያደርጋሉ። በፕሪሚየር ሊጉ በጣም ብዙ ሜዳዎችን ከሚያካልሉ ክለቦች መካከል አንደኛው እሱ ነው። አፈግፍጎ መጫወት ይችላል፣ ግን ደግሞ በ high risk ወደፊት ገፍተውም ይጫወታሉ። ትልቁ ሚስጥራችን እሱ ነው ይላሉ እሳቸው። ሌሎች ትንንሽ ቡድኖች እንደሚያደርጉት ሳይሆን ትልልቅ ቡድኖች እንደሚያደርጉት ለማድረግ እንሞክራለን፣ ግን ያንን ለማድረግ ተጫዋቾች ያላቸውን ሁሉ መስጠት እና በሜዳ ውስጥ መታተር ይጠበቅባቸዋል የሚል አስተያየት ይሰጣሉ አሰልጣኙ። ግን የሊቨርፑልን የቅርብ ውጤቶች ካየን ለምሳሌ በቻምፒዮንስ ሊግ ተሸንፏል ለመጀመሪያ ጊዜ በዚህ ውድድር ዓመት። ግን ለዚህ ጨዋታ ሲባል ባሳረፋቸው ተጫዋቾች ምክንያት ነው የተሸነፈው። አብዛኞቹ ቁልፍ ተጫዋቾች ወደዚህ ጨዋታ አልተጓዙም ፈጽሞ ሙሉ እረፍት እንዲያደርጉ በሚል። ግን ከዚያ በፊት ያሉ ጨዋታዎች ለምሳሌ ካየን ከብሬንትፎርድ ጋር የነበረው ጨዋታ እንዴት በመጨረሻ ደቂቃዎች ኑኔዝ ባስቆጠራቸው ግቦች ጨዋታው እንዳሸነፉ አይተናል። Almost የጭማሪ ሰዓት ላይ ሊገባ የነበረን ጨዋታ ነው አሸንፎ የወጣው። ከኖቲንግሃም ፎረስት ጋር አቻ የተለያየበት ጨዋታ በጣም ፈታኝ ጨዋታ እንደነበር አይተናል። ኢፕስዊችን 4-1 ቢያሸንፍም ግን በጣም tough የነበረ ጨዋታ ነበር። ስለዚህ እዚህ አሁን ያየናቸው የመጨረሻ result ኦቹ ላይ እንዲህ አይነት ጠንካራ ቡድን የሚጨመር ከሆነ ሊቨርፑል ላይሸነፍ የሚችልበት ምንም አይነት ምክንያት የለም። እስካሁን አንድ ጨዋታ ብቻ ነው የተሸነፈው በሊጉ። ሊያሸንፉት የሚችሉት ቡድኖች ካሉ እንግዲህ አንደኛው ጠንካራ እና ደግሞ ጥሩ momentum ላይ ሆኖ ራሱ ብሬንትፎርድ ማነው ቦርንመዝ ሊቨርፑልን ያገኛል። ግን ደግሞ ሊቨርፑልም ፍጹም አይነት የሚባል ቡድን ነው በዚህ የውድድር ዓመት።
ዘንድሮ በብዙ መንገድ በሊጉ ላይ ብቻ አይደለም በቻምፒየንስ ሊግም ቻምፒየንስ ሊጉን ሊያሸንፍ የሚችል አይነት ስብስብ እንዳለው የሚያሳይ ነው። ምናልባት ጉዳቶች ካልሆነ ሊቨርፑልን በዚህ ውድድር ዘመን ላይ አብዛኛው ነገር በጣም በስኬት እየሄደ ያለ ይመስላል። ነገር ግን በዛሬው ጨዋታ ላይ የአንዶኒ ራዮላ tactical አቀራረብ ከአርኔ ስሎት ጋር በምን እንመለከተዋለን? በተለይ ደግሞ የ game management በጨዋታው ላይ የሚወስኗቸው ውሳኔዎች ከአርኔ ስሎት ጋር በተያያዘ የሚመሰገኑበት አይነት ነው። የፎረስትን ጨዋታ ስታነሳ ነበር፣ 1-1 ሲጠናቀቅ ቅያሬዎቻቸው በብዙ ጨዋታዎች ላይ ከአንደኛው የፎረስት ጨዋታ ምሳሌ ነው። በብዙ ጨዋታዎች ላይ ደግሞ የሚጠቀስ አይነት ነው። በሊጉ
የመጨረሻ እድላቸውም ላይ ቅያሬው ነው የሰራው አይደል? ኑኔዝ ተቀይሮ ገብቶ ነው የቀየረው።
ኑኔዛ ከዛ በኋላ የሚያሸነፉበት ጨዋታም ላይ በተመሳሳይ ያ የሚጠቀስ ነው። ነገር ግን አሁን በሊቨርፑል ቤት ከመሐመድ ሳላ ጋር በተያያዘ አንዳንድ ቁጥሮችን ስመለከት ነበር። በሊጉ ላይ በአብዛኞቹ ጨዋታዎች ላይ ግቦችን የሚያስቆጥረው በሁለተኛው አጋማሽ፣ በመጀመሪያው አጋማሽ ሞሐመድ ሳላህ ጉልበት እየቆጠበ በሚመስል መንገድ እንግዲህ ብዙ በጨዋታው ተሳትፎ ላይ በጥቂት ጨዋታዎች ላይ ነው ግቦችን ያስቆጠረው። በዚህኛው ጨዋታስ እንግዲህ የቦርንመዝ ድክመት በሚመጣበት ሰዓት በመጨረሻዎቹ ደቂቃዎች ላይ የምንመለከተው ከሆነ አንደኛው ነው። ሞሐመድ ሳላህ በሊጉ ላይ ዘንድሮ ብዙ ግቦችን ያስቆጠረ ሊጉም ከፍተኛ ግብ አስቆጣሪ ነው። በዛሬው ጨዋታ ላይ ከሚጠበቁ አይነት ተጫዋቾች መካከል አንዱ ነው። ለሁሉም ግን ቦርንመዝ ከሊቨርፑል፣ አርኔ ስሎት ከአንዶኒ ኢራዮላ በቪታሊቲ በጣም ከባድ በሆነው ስቴዲየም ዘንድሮ ብዙዎቹ ትልልቅ ቡድኖች በተሸነፉበት ቼልሲ፣ ሌሎችም ቡድኖችም ብንጠቅስ በደንብ በተቸገሩበት ስቴዲየም የሚደረግ ጨዋታ ነው።
ጉዳቶች አሉ በሊቨርፑል በኩል። አንደኛው የዲያጎ ዦታ ጉዳት ነው። ከዚያ ውጪ ጆ ጎሜዝ እና ዳርዊን ኑኔዝ ጉዳት ላይ ያሉ ተጫዋቾች ናቸው። ምናልባት በዚህ ጨዋታ ላይ መሰለፋቸው የመጨረሻ ማረጋገጫ አልተሰጠም። ከዚያ ውጪ ከርቲስ ጆንስን በተመለከተ በዚህ ጨዋታ ላይ ላይሰለፍ የሚችልበት እድል በጣም ሰፊ እንደሆነ በዘገባዎች ላይ ተጠቅሷል።
ከዚያ ውጪ ቦርንመዝን በተመለከተ እንግዲህ የተለየ ጉዳት የለበትም። አዲስ ጉዳት ግን የሲኒስቴራ ላለፉት ጨዋታዎች ላይ አልነበረም እንደተለመደው። እሱም በዛሬው ጨዋታ ላይ በዚህኛው ጨዋታ የማይኖረው ተጫዋች እሱ ነው። እንግዲህ ሊቨርፑል በጣም አስደናቂ ጊዜ እያሳለፈ ነው። ከሚፈተንባቸው ጨዋታዎች መካከል አንደኛው ይሄ ነው። በምን አይነት መልክ ይወጣል የሚለው ይጠበቃል። ኖቲንግሃም ፎረስት ከብራይተን ሌላ ጥሩ ጨዋታ የምናይበት መርሃ ግብር ነው። አስቀድሞ ቀን 9 ሰዓት ከ30 ላይ ይደረጋል። ምናልባት ለሁለቱም ክለቦች የመጨረሻ ውጤቶቻቸው ጥሩ አይደሉም። በጥሩ መንገድ አይደለም ሊግም ያቆሙት፣ ተሸንፈዋል በተመሳሳይ ሁለቱም ክለቦች። ግን የብራይተን አሁን ከፍ እያለ የመጣ ይመስለኛል። በተከታታይ ጨዋታዎች ላይ በጣም እየተቸገረ ነው። ለምሳሌ ከመጨረሻ ጨዋታዎች እንኳን ካየን ከ11 ጨዋታ ያሸነፈው ሁለት ጨዋታ ብቻ ነው። ስለዚህ ይሄ ከዚህ በላይ ለመቸገሩ ምክንያት ማነው እንደ ማሳያ የሚጠቀስ ከዚህ በላይ ያለ አይመስለኝም። እና ደግሞ በእያንዳንዱ ጨዋታዎች ላይ የሚያስቆጥራቸው የግቦች መጠን ከዚህ በፊት እንደነበሩት አይነት አይደለም። ምናልባት ጥሩ ነገር የምናነሳ ከሆነ ከመጨረሻ አራት ጨዋታዎች ሶስቱን አሸንፏል። እንዳልኩት በኤቨርተን በሜዳው ባለፈው ሳምንት የተሸነፈበት ጨዋታ ነው የመጨረሻ recent ሽንፈቱ። ከዛ ውጭ ያሉትን ጨዋታዎች ማንቸስተር ዩናይትድን አሸንፏል። ከዚያ ውጭ ኢፕስዊች እና ኖርዊችን አሸንፏል። የኖርዊች ጨዋታ የኤፍኤ ካፕ ቢሆንም ግን ከሜዳ ውጭ ያደረጋቸው ሶስት ጨዋታዎች ናቸው በተከታታይ ሁሉም ጨዋታዎች እነዚያ ጨዋታዎች። እና በሜዳው የነበሩትን ጨዋታዎች ለምሳሌ ከአርሰናል ጋር አቻ ወጥቷል፣ ከአስቶን ቪላ ጋር አቻ ወጥቷል። ጠንካራ ጨዋታዎች ናቸው፣ ቀላል ግምት የሚሰጣቸው አይደሉም። ግን ብራይተንን በምናስበው ልክ ያገኘ ነው አይመስለኝም። በቅርብ ጨዋታዎች ላይ አሁን ጥቂት ማንሰራራቶች አሉት። እሱ እንደ መሻሻል የሚያግዘው ከሆነ አናውቅም። 6 አቻ ወጥቷል፣ 3 ተሸንፏል ከመጨረሻ 11 ጨዋታዎቹ። ዛሬስ ምን ያሳየናል የሚለው ከኖቲንግሃም ጋር የሚጠበቅ ይመስለኛል። ኖቲንግሃም ለቦርንመዙ ሽንፈት ምላሽ መስጠት ካለበት፣ ቶሎ ፈጥኖ ምላሽ መስጠት ካለበት የዛሬው ጨዋታ እድል የሚሰጠው ይመስለኛል።
በተለይ ከፎረስት ጋር በተያያዘ ብዙ ነገር መቀየርስ አለባቸው ወይ የሚሉ ጥያቄዎች አሉ። በሊጉ ላይ በጣም ጥቂት የኳስ ቁጥጥር ያለው ቡድን ነው። የመጨረሻ ነው። ብዙ ኳስ የሚቆጣጠር አይነት ቡድን አይደለም። በመልሶ ማጥቃት፣ በመከላከል ላይ ጥንካሬውን የሚያሳይ ቡድን ነው። ስለዚህ ብራይተን ደግሞ በደንብ በማጥቃት የሚጫወት አይነት ቡድን ስለሆነ በሁለቱ ቡድኖች መካከል የሚደረገው ጨዋታ ብዙ ትኩረትን ይስባል። ለኖቲንግሃም ፎረስት ግን የበለጠ ከዚህም እንዳይንሸራተት እና ማንቸስተር ሲቲ እየመጡ ነው። የአውሮፓ ቻምፒየንስ ሊግ ቦታን ይዞ ለማጠናቀቅ በሚኖረው ፉክክር ላይ ማንቸስተር ሲቲ ከፍ ብሏል፣ ቼልሲም አለ። ስለዚህ ሌሎችም አስቶን ቪላም ኒውካስል ዩናይትድም የቅርብ ተፎካካሪ ናቸው። ከዚህ በኋላ ያሉ የሚሰበስባቸው ነጥቦች በብዙ መንገድ በደንብ አስፈላጊ እንደሆኑ መናገር ይቻላል። ዛሬ ከሚደረጉ ጨዋታዎች መካከል የሚጠቀስ ነው። ነገም የፕሪሚየር ሊጉ ጨዋታዎች ይቀጥላሉ። በብሬንትፎርድ ከቶተንሃም በሚያደርጉት ጨዋታ 11 ሰዓት ላይ ይጀምራል። በቶተንሃም በኩል አብዛኞቹ ተጫዋቾች ጉዳት ላይ ናቸው። አሁን የጥር የዝውውር መስኮት ሰኞ ሲጠናቀቅ በሰኞ ምሽት ላይ በሚጠናቀቅበት ጊዜ ቶትናም ቢያንስ 3 ተጫዋቾችን 4 ተጫዋቾችን ለማምጣት ጥረት እያደረገ ይገኛል። ነገር ግን ከዛ አስቀድሞ በብዙ ተጫዋቾች ጉዳት እየተፈተነ ያለው ብዙ ወጣት ተጫዋቾችንም ለመጠቀም የተገደደው ቶትናም ሆትስፐር በብሬንትፎርድ በጂቴክ ስቴዲየም የሚደረግ ጨዋታ ነው። በጂቴክ እስካሁን ግብ ያልተመለከትንበት ጨዋታ የለም። በሊጉ አንድም ጨዋታ ያለ ግብ የተጠናቀቀበት የለም። ብሬንትፎርድ ደግሞ ጠንካራ አይነት ቡድን ነው። ብዙ ግቦችን በማስቆጠር በሊጉ ከሚጠቀሱ የመጀመሪያ ቡድኖች መካከል አንዱ ነው። ከቶተንሃም ጋር እሁድ ዕለት 11 ሰዓት ላይ ጨዋታቸውን ያደርጋሉ።
በዚያው በተመሳሳይ ሰዓት ማንቸስተር ዩናይትድ ከክሪስታል ፓላስም ይጫወታሉ። ምናልባት ለማንቸስተር ዩናይትድ በጣም በጣም አስፈላጊ ጨዋታ ይመስለኛል። በቅርብ ክሪስታል ፓላስ ወደ ኦልድ ትራፎርድ ሄዶ አሸንፏል። የቅርብ ታሪክ አለ። ምናልባት አሁን ወደ ኦልድ ትራፎርድ ሄዶ ጨዋታ ማሸነፍ እንደ ሌሎች ጊዜያቶች ከባድ አይደለም። ስለዚህ ለክሪስታል ፓላስ ያን ያክል በጣም ፈታኝ የምንለው አይነት ጨዋታ አይደለም፣ ደካማው ጊዜው ላይ ስለሚገኝ ማንቸስተር ዩናይትድ።
ብዙዎች ታሪክ እየቀየሩ ነው።
ከዚያ ውጪ ነገ የሚደረገው ትልቁ ጨዋታ አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታ ነው። በኤሚሬትስ ይደረጋል ይሄ ጨዋታ። ብዙ ጊዜ በደቀ መዝሙርና ተማሪው እያልን ምናነሱ አይነት ጨዋታ ነው። ሁለቱ አሰልጣኞች ሲገናኙ ግን ግንኙነታቸው አብሮ ከመስራት ከማሰልጠን በዘለለ በጣም ጠንከር ያለ እንደሆነ ፔፕ ጓርዲዮላ ትናንትና በጋዜጣዊ መግለጫ አንስቷል። ከቤተሰቡ ጋር በጣም ጥብቅ ትስስር አለን፣ የሁለት አሰልጣኞች ግንኙነት ከሚባል በዘለለ ነው የሚል አስተያየቱን ሰጥቷል።
የተለየ ግንኙነት አለን። ነገር ግን እንደዚህ ቤተሰብ ለቤተሰብ በየጊዜው ለመገናኘት ሁለታችንም busy ነን የሚል አስተያየቱን ሰጥቷል። እንደሚታወቀው ሚኬል አርቴታ 3 ዓመት ከግማሽ ያክል ከፔፕ ጋርዲዮላ ጋር በማንቸስተር ሲቲ ሰርቷል። አንደኛ ፔፕ ጋርዲዮላ እሱን ሲያመጣ ዋነኛ ምክንያት የነበረው በሊጉ ለምሳሌ እያንዳንዱ ወደ አንድ ቦታ ስትሄድ፣ ወደ አንድ ከተማ ስትሄድ የሚመራ ሰው ያስፈልጋል። ለምሳሌ ፔፕ ጋርዲዮላ ወደ ፕሪሚየር ሊጉ ሲመጣ በፕሪሚየር ሊጉ ላይ ምንም አይነት ልምድ የለውም። ለምሳሌ ከዌስትሃም ጋር የዌስትሃም መልበሻ ቤት ምን እንደሚመስል ለጨዋታው ዝግጁ በቀጥታ ባይገናኝም ግን በስነ ልቦና ረገድ የሚያግዝ ነው። እንደዚህ አይነት ልምድ ያለው ከፊት ሆኖ የሚመራ የፕሪሚየር ሊጉን እያንዳንዱን ቡድኖች የሚያውቅ አሰልጣኝ ያስፈልገው ነበር። ለዛም ይመስላል አምጥቶት በጋራ የሰሩት። ከዛ በኋላ ግን የሁለቱ ቡድኖች ግንኙነት ከፉክክር የዘለለ እንደ ባላንጣ እየተቆጠረ ይገኛል። በቅርብ እየተደረጉ ያሉ በሁለቱም ለምሳሌ መጀመሪያው መስከረም ላይ የተደረገው ጨዋታ 2-2 ይጠናቀቅ እንጂ በብዙ መንገድ ውጣ ውረዶች የነበሩት ከጨዋታው መጠናቀቅ በኋላ አቻ ለመውጣት የመጣ ቡድን ነው በሚል በርናርዶ ሲልቫ ሲናገሩ ለመጫወት አልመጡም ብለው ሚኬል አርቴታም በአርሰናል ተጫዋቾችን በኩል የተሰጡ አስተያየቶች ነበሩ። ብዙ ውዝግቦችን የፈጠረ ነበር። ከቀይ ካርዱ ጀምሮ የባለፈው የመጀመሪያው ጨዋታ 2-2 ይጠናቀቅ እንጂ በብዙ መንገድ የሚጠቀስ ነው። አሁን አርሰናል ከማንቸስተር ሲቲ በተለይ የአርሰናል ደጋፊዎች የአርሰናል ሰዎች በብዙ ጊዜ የሚያነሱት ነገር አለ። እዚህ sport wash የሚባለው በስፖርት ስምን ማንጻት አንደኛው የማንቸስተር ሲቲ ሰዎች በሚያደርጉበት ጊዜ ከዚሁ ከመካከለኛው ምስራቅ በመጣው ገንዘብ አርሰናል ተጠቂ ነው ብለው ያስባሉ። ብዙ ተጫዋቾችን ከአርሰናል ማንቸስተር ሲቲ የመጀመሪያ ጊዜያት ላይ ይወስድ ነበር። ኤማኑኤል አዴባዮር፣ ጋኤል ክሊቺ፣ ሳኛን መጥቀስ እንችላለን። ሳሜር ናስሪም ጭምር በማንቸስተር ሲቲ ተጫውቷል። ቀጥታ የአርሰናል ተፎካካሪ እየሆነ በመጣበት ጊዜ የአርሰናልን ቁልፍ ተጫዋቾች ወስዶ ያነሳሉ። አርሰን ቬንገር ደግሞ እንደዚህ በእግር ኳሱ ጥሩ ስሞችን term ኦችን በመፍጠር የሚታወቁ ናቸው። የማንቸስተር ሲቲን አካሄድ በወቅቱ financial doping ብለውት ነበረ። በደንብ ያልተገባ ገንዘብ ወደ ገበያው ፈሰስ በማድረግ ተፎካካሪነትን በማምጣት ያነሱታል። አሁን ደግሞ የሁለቱ ቡድኖች ግንኙነት በበላይነት ብዙ ጊዜ በማንቸስተር ሲቲ የበላይነት በዋንጫም የሚጠናቀቅ ነበር። አሁን ግን በቅርብ ባለፉት 2 ዓመታት የቅርብ ተፎካካሪ መሆናቸውን ተከትሎ አንገት ለአንገት እየተናነቁ ይገኛሉ። አሁንም ለአርሰናልም ለማንቸስተር ሲቲ ወሳኝ ጨዋታ ነገ ይደረጋል።
ምንም ጥያቄ የለውም። ግን አሁን ለአርሰናል timing ኡ ጥሩ አልመሰለኝም። አርሰናል እንደ ቡድን በጣም ጥሩ የሚባለውን form እያለፈው መጥቷል። ጨዋታዎችን እያሸነፈ ነው፣ ግን በጣም እየተቸገረ ያለ ቡድን ነው። ማንቸስተር ሲቲ በተቃራኒው አሁን በጣም መጥፎ የሚባሉትን ጊዜያቶች እያጠፈ መጥቷል። ለምሳሌ ከመጨረሻ 9 ጨዋታ አንድ ጨዋታ ብቻ ነው የተሸነፈው። አሁን
በአንድ ወቅት እኮ 13 ጨዋታዎች አንድ ጨዋታ ያሸነፈበት ነው።
የ13 ጨዋታ እንደዛ አይነት አሁን እሱን ጥፋት ላይ ነው። ስለዚህ ለአርሰናል ቀላል ጨዋታ አይሆንም የዛሬው ጨዋታ። እንዳልከው የመጀመሪያው ዙር ጨዋታ ለአርሰናል ከሜዳ ውጭ የነበረ ጨዋታ ስለነበር ተከላክሎ መጫወትም ያን ያክል ላያስወቅስ ይችል ይሆናል።
የታዱ
ነገ ቀይ ካርድም ነበረ።
በተለይ ቀይ ካርድ ከወጣ በሁለተኛው አጋማሽ የተለየ መልክ ነበር።
ከዚያ በኋላ ግን አሁን የዛሬው ጨዋታ ማነው የነገው ጨዋታ ላይ እንደዛ አይነት አቀራረብ ለአርሰናል ፈጽሞ በደጋፊዎቹ የሚቀበሉት አይመስለኝም። የቅርብ ጨዋታዎችን እያሸነፋቸው ዋንጫ ያሳጣቸው ቡድን ማንቸስተር ሲቲ ነው። ስለዚህ እሱን መበቀል ካለባቸው እንዲህ አይነት ደካማው ጊዜው ላይ በቁስል ላይ እንጨት መስደድ አይነት ውጤት ማስመዝገብ ይፈልጋሉ። ከፍ ባለ የግብ ልዩነት ጨዋታውን ማሸነፍ የብዙዎች ፍላጎት ነው። ይህን ጨዋታ መበቀል ካለባቸው እንዳልኩት እንግዲህ የቅርብ ውጤቶቹ ማንቸስተር ሲቲ በጣም መነቃቃቶችን አሳይቷል። በመጨረሻ ካደረጋቸው ጨዋታዎች እንኳን ካየን ለምሳሌ ወደ 16 ግቦችን በአራት ጨዋታ አስቆጥሯል። በጣም በጣም ጥሩ ጉዞ እያደረገ እንዳለ በደንብ ማሳያ ይመስለኛል። በጨዋታ በአማካኝ አሁን እያንዳንዱ ጨዋታዎች ላይ የምናሰላቸው ከሆነ ከ3 በላይ ግቦችን ያስቆጥራል። ስለዚህ ጥሩ form ላይ እንደሆነ ማሳያ ይመስለኛል። ደግሞ የጥር የተጫዋቾች የዝውውር መስኮት ላይ አዲሽኖች አሉት። አንደኛው የማርሙሽ ነው። ብዙ ነገሮች እንደሚለውጥ በማንቸስተር ሲቲ ቤት ምንም ጥያቄ የለውም
በቼልሲ ጨዋታ ላይም የአቀራረብ ለውጥ እንዲያደርጉ ምክንያት ነበር።
ነበር።
ምክንያቱም ደግሞ ከዚህ በፊት ማንቸስተር ሲቲ ባለፈው የውድድር ዘመን እንኳን ብዙ ሲጓዝ የዩሊያን አልቫሬዝ እና የኤርሊንግ ብራውት ሃላንድ ተቀራርቦ ነበር የሚጫወቱት። በሁለት አጥቂ እንደመጫወት በለው ማርሙሽ በጣም ፈጣን ተጫዋች ነው። በባለፈው የቼልሲ ጨዋታ ላይ ብዙ መንገዶችን ሲከፋፍት ነበር ለሌሎች ተጫዋቾች ወደ መሀል። ከዚህ በፊት ፔፕ ጋርዲዮላ በዘንድሮ የውድድር ዘመን ሲቸገርበት የነበረው አንደኛው አብዛኞቹ የመስመር ተጫዋቾችን ለመጠቀም ይሞክር ነበረ፣ ዶኩንም ይሁን ሳቪኒዮን። በባለፈው ጨዋታ ግን የቼልሲ ጨዋታ ላይ ወደ መሀል አጥብበው በዛ ላይ ደግሞ ፎደንም አለ። ፎደንም አማካኝ ስፍራ ላይ በደንብ ለወደ አጥቂዎቹ ቀረብ ብሎ ሲጫወት የነበረበት ነበር።
ሁለት 10 ቁጥር እንደ አይነት አቀራረብ ነበር እና የእሱ ለየት የሚያደርገው የሚና ለውጦቹ ናቸው። ለምሳሌ በነበረበት ቦታ ላይ አታገኘው በፍጹም። ወደ ቀኝ መስመር ወጥቶ ይጫወታል። የሆነ ሰዓት ላይ ደንበኛ 10 ቁጥር ሆኖ ታገኘዋለህ። አንዳንድ ቦታዎች ላይ ደግሞ የመጨረሻ አጥቂም ሆኖ እድሎችን ሲፈጠር አይተነዋል በቼልሲው ጨዋታ ላይ። ስለዚህ ምንም ጥያቄ
ትልቅ ተጫዋች እንዳገኙ ምልክት የሰጠ ጨዋታ ነው። በደንብ በደንብ እንደሚያግዛቸው፣ ሌሎቹ ተጫዋቾች ግን ጊዜ ሊወስድ እንደሚችል እነ ቪክቶር ኤይስም ሆነ ኩሳኖቭ በደንብ ጊዜ ሊወስድ እንደሚችል፣ በተለይ ኩሳኖቭ የመጀመሪያ ስህተቶቹ በደንብ በጣም የሚያስደነግጡ ነበሩ። ማንቸስተር ሲቲ ግን ፔፕ ጋርዲዮላ ብዙ ጊዜ ከፔፕ ጋርዲዮላ ጋር በተያያዘ በዝውውሮች ላይ በየትኛውም ዋጋ ቡድኑ መገንባት ይፈልጋል። በየትኛውም ዋጋ ዋንጫውን ማሳካት ይፈልጋል። ተሸናፊ ቡድን መገንባት አይፈልግም። ሚኬል አርቴታ ወደ በኋላም እናነሳዋለን። እንደዚህ አይነት አካሄዶች ላይ ጥያቄ ይነሱበታል፣ እንመለከተዋለን። ለሁሉም ግን በቅርብ ማንቸስተር ሲቲ አርሰናልን ያሸነፈው እንግዲህ ረዘም ያለ ጊዜ ወስዷል። 2023 ላይ 4-1 በሆነ ውጤት የዋንጫ ፉክክሩ ላይ በጣም ወሳኝ የነበረ ጨዋታ ነው። ዊሊያም ሳሊባ ተጎድቶ 4-1 በሆነ ውጤት ከዴብራይኔ ሁለት ግቦችን፣ ሃላንድ እና ፎደንም ሌሎች ግቦችን ያስቆጠሩበት ጨዋታ ነበረ። ሆልዲንግ ነበር የአርሰናልን ግብ በዛን ወቅት ላይ ያስቆጠረው። ዴብራይን ሁለት፣ ጆን ስቶንስ እና ሃላንድ አንዳንድ ግቦችን አስቆጥረው 4-1 የተጠናቀቀ ጨዋታ ነበር። አሁን በዚህኛው ጨዋታ ላይ ደግሞ በቅርብ ጨዋታዎች ለምሳሌ የባለፉት ተከታታይ ከዛ 4-1 ጨዋታ በኋላ በኤፍኤ ካፕም በኮሚኒቲ ሺልድ አርሰናል በመለያ ምቶች አሸንፏል። ከዛ በኋላ በፕሪሚየር ሊጉ ባለፈው የውድድር ዘመን ኤምሬትስ ላይ 1-0 በሆነ ውጤት ያሸነፈበት ጨዋታ የሚኬል አርቴታ ቡድን የሚጠቀስ ነው። ኤቲሃድ ላይ ደግሞ 0-0 ነበር የተጠናቀቀው። የዘንድሮን ቅድም አንስተነዋል፣ 2-2 ነበር የተጠናቀቀው። አሁን በዛሬው ጨዋታ ላይ ከቡድን ዜናዎች አንጻር ካለው ስብስብ አንጻር ማጥቃቱ ላይ ብዙ የተቸገረው አርሰናል ያሸንፋል ትልቁ ጥያቄ ነው።
ከዚያ ውጪ ቤን ዋይት፣ ቶሚያሱ፣ ቡካዮ ሳካ እና ገብርኤል ጄሱስ በአርሰናል በኩል ዛሬም ማን ነው ነገም የማይኖሩ ተጫዋቾች ናቸው። ከዚያ ውጪ ፔፕ ጓርዲዮላ የተለየ አዲስ ጉዳት የለብንም የሚል ማረጋገጫ ሰጥቷል። በጥር የዝውውር መስኮት የመጡት ተጫዋቾች ከክለብ ብሩገ ጋር በነበረው ጨዋታ እረፍት ተሰጥቷቸው ነበር፣ አልተሰለፉም።
ቻምፒየንስ ሊግ ላይ ስላልተመዘገቡ
Registration የላቸውም። ስለዚህ
በሁለተኛው ዙር አሁን ከጥሎ ማለፉ ጀምሮ ይሰለፋሉ።
ይሰለፋሉ። ስለዚህ አንድ ጨዋታ እረፍት አላቸው እንደማለት ነው። ከሌሎች ተጫዋቾች ጋር ካነጻጸርነው በጥሩ ጉልበት ይህን ጨዋታ የማድረግ እድል አላቸው። ከዚያ ውጪ ቀድሞም የተጎዱት ሩበን ዲያዝ፣ ናታን አኬ፣ ጀርሚ ዶኩና ሮድሪ አሁንም በሲቲ በኩል በነገው ጨዋታ ላይ የማይኖሩ ተጫዋቾች ናቸው። በሌሎች ሊጎች የሚደረጉ ጨዋታዎች አሉ። በነገራችን ላይ የእነሱንም መርሃ ግብሮች መጥቀስ ያለብን ይመስለኛል። አንዳንዶቹ በጣም በጣም ወሳኝ ጨዋታዎች ናቸው። በየሊጎቻቸው በዚህ ሳምንት ከሚደረጉ ጨዋታዎች መካከል በጣም ምርጥ የሚባሉ ጨዋታዎች ናቸው። ለምሳሌ በጣሊያን ሴሪያ በዚህ ሳምንት ደርቢ ዴላ ማዶኒና ነገ ይከናወናል። በጣሊያን እግር ኳስ ምናልባት ከዩቬንቱስ ቀጥሎ የምንጠራቸው ክለቦች ካሉ ኤሲ ሚላን እና ኢንተር ሚላን ናቸው።
ኢንተር ሚላን ናቸው።
ሁለቱ ናቸው ነገ በሴሪያው የሚገናኙት። ትልቅ ጨዋታ እንደሚሆን ምንም ጥያቄ የለውም። ምሽት 2 ሰዓት ላይ ነው የሁለቱ ክለቦች ጨዋታ የሚከናወነው። የቅርብ ግንኙነታቸውን በአብዛኛው ኢንተር ሚላን እያሸነፈ የበላይነቱን እየወሰደ መጥቷል። ግን ደግሞ ከዩቬንቱስ ቀጥሎ በዋንጫ ክብሮች የምንለካው ከሆነ በሚላን ልክ ስኬታማ ክለብ በጣሊያን ያለ አይመስለኝም። ምናልባት በአውሮፓ መድረክ ባላቸው ንግስና የምናወዳደር ከሆነ ደግሞ ከዩቬንቱስም የተሻለ፣ ከየትኛውም የጣሊያን ክለብ የተሻለ ትልቁ ዝና ያለው እሱ ነው። በቀደመው ጊዜ የጣሊያን እግር ኳስ በአውሮፓ ወይ በዓለም ንጉስ በነበረበት ሰዓት ላይ በሚላን ተጫውቶ ያሳለፈ ምርጥ ተጫዋች አልነበረም። አብዛኞቹ የዓለማችን ከዋክብት በሚላን ተጫውተው አሳልፈዋል። ከሮናልዶ እስከ ዝላታን፣ ሮናልዲኒዮም በመጨረሻዎቹ ጊዜያቶችም ላይ ቢሆን ተጫውቷል። የመጨረሻ ጊዜያቶቹ የሚለው ለእኔ አያስማማኝም። ለአንዳንዶች ምናልባት ከባርሴሎና ተገፍቶ ነው የወጣው፣ ስለዚህ እንደ መጨረሻው ሊቆጠር ይገባል የሚል ክርክር ያነሳሉ። ግን ለእኔ በባርሴሎና በጣም prime ኡ ላይ ባለበት ጊዜ ላይ የሌሎች ተጫዋቾችን በተለይ የሜሲን ወደፊት ለመጠበቅ ሲባል የተወሰነ በፔፕ ጓርዲዮላ የተወሰነ ውሳኔ ነው። በጣም በጣም አስደናቂ ጊዜያቶችም በሚላን አሰልፏል። ማንረሳቸው አንዳንድ ድንቅ የባሎንዶር አሸናፊዎችን በክለብ ውስጥ አጫውቶ ያለፈ ነው ኤሲ ሚላን። አሁን እንኳን እንደዛ የሚባልበት ጊዜ ላይ አይደለም። ምናልባት ጥቂት ወደፊት ተስፋ ያላቸው ተጫዋቾች አሉበት ይሆናል እንጂ ትልልቅ ተጫዋቾችን የሚያጫውት አይነት ክለብ አይደለም።
ምናልባት ትልቅ ተጫዋች ወይም በትልቅ ክለቦች ምናልባት ከዚህ በላይ ማደግ የሚችል ከሆነ ራፋኤል ሊያኦን ልናነሳ እንችላለን።
ሊያው
አብዛኞቹ በዛ ደረጃ የሚቀመጡ አይደሉም። ኢንተር ሚላንም በእርግጥ በጣሊያን እግር ኳስ ላይ በተመሳሳይ ክለቦች መጫወት ያን ያክል ወይም አንዱ እንደ ደርቢነታቸው እንደ ተቀናቃኝነታቸው የሚቀመጥ አይደለም። ልዩነቱ ያን ያክል ሩቅ የሚባል አይደለም። ኢንተር ሚላንና ኤሲ ሚላን ግን አሁን በመካከላቸው ያለ ነጥብ ልዩነት፣ በመካከላቸው ያለ የደረጃ ልዩነት የነገው ጨዋታ ምናልባት በጣም በቀጥታ ተፎካካሪነት የሚያደርጉ ጨዋታ እንደሆነ ሊታሰብ የሚችል አይደለም። ኢንተር 50 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ኤሲ ሚላን ስንመለከት ደግሞ በተመሳሳይ 21 ጨዋታዎችን አድርጎ 34 ነጥቦች አሉ። በመካከላቸው 16 ነጥብ ልዩነት በጣም ሩቅ አክል ነው። ኢንተር ግን በቅርብ ጊዜያት ላይ ከኤሲ ሚላን ዋንጫ ያነሳባቸው አመታት ነበሩ። አመት ነበረ በሴሪያው ላይ ኢንተርም እየተፈራረቀ ጥሩ ተፎካካሪ መሆን ችሏል። ነገር ግን አሁንም በጣሊያን እግር ኳስ ላይ ምናልባት ዘንድሮ ናፖሊ መጣ እንጂ ከዩቬንቱስም ከኤሲ ሚላንም ከአታላንታና ላዚዮም በበለጠ ጥሩ ወቅታዊ ብቃት በተፎካካሪነትም በአውሮፓ ከሚጠበቁ ቡድኖች መካከል አንደኛው ኢንተር ሚላን ነው። ነገ የሚያደርጉት ጨዋታ ይጠበቃል። በጣሊያን ኤሲ ሚላን ከኢንተር ሚላን ምሽት 2 ሰዓት ላይ የሚደረግ ነው። ነገ ከሚደረጉ ጨዋታዎች መካከል
እንግዲህ በዓለም እግር ኳስ በጣም ትልልቅ የማይረሱ ደርቢዎች አሉ። ልክ የኦልድ ፊርም፣ የሴልቲክ፣ በሌሎችም በላቲንም የሚደረጉ አንዳንድ ትልልቅ ደርቢዎች አሉ። ምናልባት በዝናቸው ብዙዎች ከሚያውቋቸው ደርቢዎች መካከል አንደኛው ይሄኛው የደርቢ ጨዋታ ነው። ሁለቱም ክለቦች ተመሳሳይ ስቴዲየም ነው የሚጋሩት፣ አንድ ስቴዲየም ነው የሚጠቀሙት ለሁለት። ለሚላን ሲሆን ይቀየራል እና ማነው ለኤሲ ሚላን ሲሆን ሌላ፣ ለኢንተር ሚላን ሲሆን ስሙን ይቀያይሩታል።
ስያሜ ብቻ ጁሴፔ ሜዛ እና ሳንሲሮ እያሉ።
ስያሜ ብቻ ሳንሴሮ እያሉ ይቀያይሩታል። ከዚያ ውጪ የሚጋሯቸው ብዙ ታሪኮች አሉ። ቀደም ሲል እንዳነሳው ተመሳሳይ ተጫዋቾችን አጫውተው አልፈዋል። ይሄ በጣሊያን እግር ኳስ ውስጥ የተለመደ ሊሆን ይችላል፣ ግን ባላንጣነታቸው በጣም በጣም የሰፋ ነው እና አንዳንዶች መከራከሪያ ያነሳሉ። ለምሳሌ ኢንተር የተቀዳው ከኤሲ ሚላን ነው የሚል መከራከሪያ የሚያነሱ ሰዎች አሉ። ያን እንዲሉ ያስገደደው አካሄዳቸው ይመስለኛል። የኢንተር ማለት ኤሲ ሚላን አብዛኛውን ጊዜ ይጠቀም የነበረው በሀገር ውስጥ ብቻ ያሉ ተጫዋቾችን ነበር። በኋላ ላይ ኢንተርን ለመመስረት የተነሳሱ ሰዎች እንዴት ከሌሎች ቦታዎች የመጡ ሌሎች የሌላ ሀገር ዜግነት ያላቸው ተጫዋቾች ለምንድን ነው በኤሲ ሚላን የማይጫወቱት በሚል ኢንተርናዚዮናሌ በሚል ስያሜውንም ቀይረው ወደ ኢንተርናሽናል በሚል ስያሜውን ቀይረው አጫውተዋል እና የሁለቱ ደርቢዎች በታሪክ ከማይረሱ ደርቢዎች መካከል አንደኛው ነው ለማለት ነው። እንግዲህ የእርስ በርስ ግንኙነታቸውን ከተመለከትን አብዛኞቹ ጨዋታዎች በኢንተር ሚላን አሸናፊነት የተጠናቀቁ ናቸው። 70 ጨዋታዎችን አሸንፏል። ከእርስ በርስ ግንኙነቶቻቸው 259 ግቦችን በኤሲ ሚላን መረብ ላይ አሳርፏል። 56 ጨዋታዎችን አቻ ተለያይተዋል በእርስ በርስ ግንኙነቶቻቸው። ነገ ምሽትስ ምን ይጠበቃል የሚለውን እናያለን። ከዚያ ውጪ በፈረንሳይ ሊግ አንድም ነገ ትልቅ ጨዋታ አለ። እሱንም ምናልባት በዚሁ ጠቅሰን ለማለፍ ያክል ዛሬ የሚደረጉ ጨዋታዎችን ከማንሳታችን ቀደም ብለን እሱን እናንሳ።
ማርሴይ ከሊዮን የሚያደርጉት ጨዋታ በጣም የሚጠበቅ ነው። ሊዮን አሰልጣኙን እንግዲህ መቀየር ትናንትና ይፋ አድርጓል። ፓውሎ ፎንሴካ ሚላንን ይዞ ነበር የውድድር ዓመቱን የጀመረው። አሁን በሊዮን የመጀመሪያ ጨዋታውን ኦሎምፒክ ደ ማርሴን በመግጠም የሚያደርገው ነው። እንግዲህ በስታድ ቬሎድሮም የሚደረገው ጨዋታ ምሽት 4:45 ላይ ነገ ይደረጋል። በፈረንሳይ እግር ኳስ ላይ ሁለቱ የኦሎምፒክ ደርቢ ይባላል። ኦሎምፒክ ሊዮን እና ኦሎምፒክ ደ ማርሴይ በደንብ በትልቅ ደረጃ ከሚጠበቁ ትልልቅ ታሪክ ካላቸው ቡድኖች መካከል አንዱ ናቸው። አሁን በደረጃ ሰንጠረዡ ማርሴይ 37 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ሊዮን ደግሞ ሰባተኛ ደረጃ ላይ ነው የሚገኘው 30 ነጥቦችን ይዞ፣ በመካከላቸው የ7 ነጥብ ልዩነት አለ። ነገር ግን ጨዋታው ሁሉ ጊዜም በጣም የደጋፊ ድባብ የሚኖረው ጥሩ ፉክክርም የሚደረግበት አይነት ነው። ነገ ይደረጋል።
ሞምፔሌ ከሎስ ትላንትና ምሽት በሎስ 2-0 አሸናፊነት ተጠናቋል። ቨርደር ብሬመን በጀርመን ቡንደስሊጋ ማይንዝን 1-0 አሸንፏል። በጣሊያን ሴሪያ ሌቼ ትላንትና ፓርማን 3-1 አሸንፏል። ወደ ማንቸስተር ዩናይትድ ያቀናል የተባለው ማን ነው? ፍሪም
ዶርጉ።
ዶርጉ፣ ፓትሪክ ዶርጉ በትላንትናው ጨዋታ ላይ በቋሚ 11 ውስጥ አልጀመረም፣ ግን ስብስቡ ውስጥ ተካቶ ነበር። ዛሬ በሌሎች ሊጎች የሚደረጉ ጨዋታዎችን በጥቂቱ ለመጥቀስ ያክል በፈረንሳይ ሊግ 1 ፓሪስ ሰን ዠርማ ከብረስት ይጫወታሉ። በዚህ ወር ከሚያደርጓቸው አራት ግንኙነቶች መካከል ማነው ሶስት ግንኙነቶች መካከል የመጀመሪያ ይሄኛው ነው።
በቻምፒየንስ ሊግ።
በቻምፒዮንስ ሊግም በደርሶ መልስ ይገናኛሉ። እንግዲህ ቀድመን ስዕሉን የምናይበት ጨዋታ ይሆናል። ሞናኮ ከኦሴ፣ ሊል ከሴንት ኢቴን ይጫወታሉ። ባየር ሙኒክ ከሆልሽተን ኪል በጀርመን ቡንደስሊጋ፣ ቦሩሲያ ዶርትመንድ ከሄደንሄም ከሜዳ ውጭ ይጫወታል። በጣሊያን ሴሪያ አታላንታ ከቶሪኖ፣ ቦሎኛ ከኮሞ እና ኡዲኒዜ ከቬሮና፣ ሞንዛ ኡዲኒዜ ከቬኔዚያ፣ ሞንዛ ከቬሮና ዛሬ ከሚደረጉ ጨዋታዎች መካከል ናቸው። ዝውውሮችን እናንሳ። ትላንት የተጠናቀቁ ይፋ የተደረጉ ዝውውሮች አሉ። ከትልልቅ ዝውውሮች መካከል የኔይማር ግንባር ቀደሙ ነው። ትላንት ወደ ሳንቶስ መመለሱ ይፋ ተደርጓል። የ6 ወራት ኮንትራት በልጅነት ክለቡ ተፈራርሟል። እናስቀድመው ኔይማርን።
ኔይማር በእርግጥ ወደ ሳንቶስ ያመራው ወደ አውሮፓ ለመመለስ በደንብ ያለመ እንደሆነ ይታወቃል። ምክንያቱም ደግሞ 6 ወራት ማለት በጣም አጭር ጊዜ ነው። በሳንቶስ ጅማሮ የሚታወቅ ነው። ከዛ በተጨማሪ አጠቃላይ ስኬታማ የነበረባቸው ጊዜያት አሉ። ኮፓ ሊበርታዶሬስን በሳንቶስ አሸንፏል። ወደ አውሮፓ እግር ኳስ ሲመጣም በትልቅ ዝና ነው የመጣው። በሁለት ቀን መነጋገሪያ አይነት ተጫዋች ነው። አንዳንዶች በአውሮፓ የነበረው ቆይታ ስኬታማ አልነበረም ይላሉ። ሌሎች ደግሞ በመዝናናት ረገድ ያዝናና በእግር ኳሱም ጥሩ አቅም ከነበረባቸው ተጫዋቾች ወደፊትም ሊጠቀሱ ከሚችሉ ተጫዋቾች መካከል አንዱ ነው ብለው ይከራከሩታል። በእርግጥ እሱ በቅርብ ከቀናት በፊት ከዚህ ዝውውር መጠናቀቅ በፊትም ስለ ፈረንሳይ እግር ኳስ ስለ አጠቃላይ በሰጣቸው አስተያየቶች ላይ በፈረንሳይ በነበርኩበት ጊዜ ላይ ስኬታማው ቆይታዬ ከባርሰሎናም የበለጠ በፈረንሳይ እግር ኳስ ላይ ነበረ በሚል ያነሳል ኔይማር ጁኒየር። በመጨረሻም ትናንትና እንግዲህ እኩለ ሌሊት ላይ በኋላ ይመስለኛል በብራዚል አቀባበል ሲደረግለት በእንባ ተሞልቶ ተመልክተነዋል።
የእሱ ብቻ ሳይሆን የክለቡም ደጋፊዎች እና ራሳቸው ተጫዋቾችም በጣም emotional ነበሩ። ትናንትና በመልበሻ ክፍል ውስጥ አንድ ምስል እያየው ነበር። የአዲስ የቡድን አጋሮቹን ሊተዋወቅ ሲገባ እንዴት ባለ ክብር እንደተመለሰ ኔይማር እና በብራዚላውያን ዘንድ እና በተቀሩት የዓለም እግር ኳስ አድናቂዎች ዘንድ የሚታይበት ምንስልበት መንገድም በጣም የተለያየ እንደሆነ ትላንት በግልጽ አይተናል። እና መልበሻ ክፍል ውስጥ ሊተዋወቃቸው ሲገባ የተጫዋቾች ድንጋጤ በጣም የተለየ ነበር። ራሳቸውን ይዘው እጃቸውን አፋቸውን አይጭለው ሁሉ በግርምት ሰላም የሚሉት ተጫዋቾች ነበሩ በሳንቶስ ውስጥ እና በዚህ ልክ በጣም የሚወደድ ተጫዋች ነው። ሮድሪጎ ትላንት ወደ ልጅነት ክለቡ ኔይማር ከተመለሰ በኋላ ትዊት ካደረጉ ተጫዋቾች መካከል አንደኛው ነው።
ተጫዋቾች
ሌሎችም እንግዲህ ለኔይማር ያላቸውን አክብሮት እየገለጹ ነው።
በተለይ በብራዚላውያን ተጫዋቾች እንደሚባለው ለምሳሌ በትልልቅ ቡድኖች በፒኤስጂ ለምሳሌ እንደ አንድ በጥባጭ ይቆጥሩታል ብዙዎች፣ በብዙሃን መገናኛዎች አዘጋገቡ እንደዛ ነው። ነገር ግን በብራዚል ብሔራዊ ቡድን ለምሳሌ ባይጫወት እንኳን እንዲገኝ ይፈልጋሉ። ለአብዛኞቹ ተጫዋቾች ከለላ የሚሰጥ ነው። ትልልቆቹ ለምሳሌ አሁን ቪኒ ጁኒየር ሲያድጉ በሱ ስር ነው ያደጉት። እሱ ከለላ እየሰጠ እነ ሮድሪጎም በአምሳያነት የሚያነሱት ናቸው። ሌሎችም ለምሳሌ ራፊና ከዚህ በፊትም ሲናገር ሰምተነው እናውቃለን። ኔይማር እንደ አንድ ሰብሳቢ ተጫዋቾቹን በመከላከል አብሮ በቀደም ብሎ እንደ senior በትልቅ ደረጃ በአውሮፓ እግር ኳስ ላይ በብዙ መንገድ በመጫወት ስኬታማ እንደመሆኑ የብራዚል እግር ኳስ ምልክት ነው። ለዛም ይመስላል ብዙ አስተያየቶች ከብራዚላውያን በእንደዚህ አይነት በጥሩ መንገድ እየተሰጡ ያሉት።
እኔ የአውሮፓ ቆይታው ሊከበር በሚገባው ልክ ተከብሮ የተጠናቀቀ ነው የሚል እምነት የለኝም። በጣም አዝናንቶናል። ብዙዎች ምናልባት ከሮናልዲኒዮ ጎቾ ቀጥሎ ያየነው በጣም አስደናቂ ብራዚላዊ ነው ይላሉ። እኔም በግሌ ከጎቾ ቀጥሎ በጣም ያዝናናኝ ብራዚላዊ ተጫዋች እሱ ነው። ዓለም ላይ ምናልባት ከዓለም ዋንጫ በስተቀር እና ባሎንዶርን ከማሸነፍ ውጭ የቀረው ክብር የለም። በብራዚል ከፔሌ በልጦ ሁሉ የብሔራዊ ቡድኑ ከፍተኛ ግብ አስቆጣሪ ተጫዋች እሱ ነው። 79 ግቦች አሉት።
79 ግቦች።
ስለዚህ በብሔራዊ ቡድኑ መስጠት ያለበትን ነገር በሙሉ ሰጥቷል። ግን ጥያቄ የሚነሳበት ለምሳሌ ልክ ሜሲ በአርጀንቲና ከብዙ ዓመታት በኋላ የዓለም ዋንጫን መልስ እንደሰጠው ሁሉ ኔይማር ያንን እንዲያደርግ በብራዚላውያን ይጠበቅበት ነበር። ግን እድለኛም አልነበረም። ለምሳሌ ለመጨረሻ ጊዜ የዓለም ዋንጫን ካነሳች በኋላ ብራዚል ምን አይነት ተጫዋቾችን ያፈራው፣ ምን አይነት ትውልድ ነው የሚለውም በደንብ ማየት የሚያስፈልግ ይመስለኛል። ምንም አይነት ሚዛን የሌለው ከወገብ በላይና ከወገብ በታች ፍጹም የተለየ አይነት ቡድን ነው። እና አብዛኛውን የዓለም ዋንጫ ምናልባት ረጅም ርቀት ተጉዛ ከሆነ ብራዚል ለዚያ ጉዞ በጣም አስፈላጊው ሰውና ቁልፉ ሰው ኔይማር ነበር። የመጨረሻውን አሁን የካታሩን የዓለም ዋንጫ እንኳን ሳይቀር ከክሮኤሽያ ጋር የነበረውን ጨዋታ እንዴት አይነት ተጋድሎ እንዳደረገ ብቻውን በሜዳ ላይ ብዙዎች ምስክር የሚሰጡ ይመስለኛል።
እድል ብቻ ልንለው ነው የምንችለው።
ልንለው የምንችለው እሱ ነው። እና ከሪቻርልሰን ጋር ተጣምረህ መቼም የዓለም ዋንጫ እንድታነሳ መጠበቅ ከባድ ይመስለኛል። ምክንያቱም ሌሎች ሀገራት በጣም የተሻለ ጥራት ስላላቸው ማለት ነው። ከዚያ ውጪ ሌላ እድለኛ ያልነበረበት ምክንያት ብዬ የማስበው ከጉዳት ጋር በተገናኘ ነው። ብዙዎች እንዳስመሳይ ያዩታል ኔይማርን፣ ግን በዓለም ላይ በኔይማር ልክ ጥፋት የተሰራበት ተጫዋች የለም። ምናልባት ያለፉትን አመታት 2 አመታት ወይም 3 አመታት ሳንጨምራቸው ከ2016 እስከ 2022 ድረስ 1040 ጥፋቶች ተሰርተውበታል። እንግዲህ ምን ያክል ቁጥራቸው የበዛ እንደሆነ ማሳያ ይመስለኛል።
አብዛኞቹ ደግሞ ተቃራኒ ተጫዋቾቹ
Career ending አይነት ጉዳቶች ናቸው ደግሞ።
በደንብ trick አድርጎ ሲያልፋቸው ተበሳጭተው በቀጣይ እሱ ላይ ጥፋት ለመስራት ሆን ብሎ የሚመጡ ብዙ ጊዜ የቁርጭምጭሚት ጉዳት እግሮቹ አካባቢ የሚደርሱበት ጉዳት የሚታወስ ነው። በዳኞች በፒኤስጂ ያለ ብዙ ከለላ አይሰጠውም በሚል ይነሳል። ለሁሉም ግን ብዙ አነጋጋሪ ነገሮች ያሉት ኔይማር ወደ
አነጋጋሪ ነገሮች አሉ። ትላንትና የዝውውሩ ይፋ የተደረገበት መንገድም በጣም የሚያዝናና ይመስለኛል። ራሱን እንደ ንጉስ አያውቅም አያይ። ይሄ ትላንት በጣም ስለ ባህሪው ጥሩ ማስረጃ ይመስለኛል። ደግሞ በብዙዎች እንዲወዱት ያደረገ የሳንቶስ ንጉስ ፔሌ ነው ምን ጊዜም የሚል አስተያየት ሰጥቷል እና እኔ ልዑል ነኝ፣ ልዑሉ ተመልሷል የሚል አስተያየቱን ሰጥቷል። ሌሎች የዝውውር ጉዳዮችን እናንሳ።
ሌሎች ከምናነሳቸው ጉዳዮች መካከል ማንቸስተር ዩናይትድን በተመለከተ ራሽፈርድ አሁንም ሊለቅ እንደሚችል ዘገባዎች ሲወጡ ይገኛሉ። የመጨረሻ ጥቂት ቀናት ላይ እንገኛለን። ሰኞ ምሽት የዝውውር መስኮቱ ይዘጋል። ከሰሞኑ ሮይ ኪን የቀድሞ የማንቸስተር ዩናይትድ አምበል፣ ዌይን ሩኒ የቀድሞ የማንቸስተር ዩናይትድ አምበል ስለ ራሽፈርድ የሰጡት አስተያየት ነበር። ሩኒ እሁድ ዕለት ወደ ካሪንግተን ሄጄ ነበር ልጆቼን ወደ ጨዋታ ለማድረስ ብሏል። በዛ ሰዓት ላይ በሚሄድበት ሰዓት ራሽፎርድ ልምምድ እየሰራ ነበረ ከ fitness አሰልጣኙ ጋር በመሆን። በዛ ሰዓት የተሰማኝ ምን ያክል እንደተዋረደ አይነት ነው። በዚህ ቦታ ላይ መገኘት አልነበረበትም፣ ነገር ግን አሁንም ክለቡ መልቀቅ አለበት ብሎ አስተያየት ሲሰጥ ነበር። ሮይ ኪን ደግሞ ማንኛውም አሰልጣኝ ማንኛውም ተጫዋች ልምምድ መስራት በትክክል ካልሰራ ምንም ተቀባይነት የሌለው ነው በሚል አስተያየታቸውን ሲሰጡ ነበር። አሁን ትናንትና ምሽት በወጡ ዘገባዎች መሰረት አስቶን ቪላ በውሰት ውል ተጫዋቹን ለማስፈረም ፍላጎት አለው። ጆን ዱራን ዝውውሩን አጠናቋል ወደ አልናስር። ስለዚህ አማራጫቸውን ይፈልጋሉ። ኡናይ ኤምሪ ለብዙ ዘመናት ለረጅም ጊዜ ከሚፈልጓቸው ተጫዋቾች መካከል አንደኛው ጆዋ ፌሊክስ ነው። ሁለተኛው ደግሞ ማርኮ አሴንሲዮ ነው። አንደኛው በፒኤስጂ አንደኛው በቼልሲ ይገኛሉ። በተለይ ጆዋ ፌሊክስ ዝውውሩን ለማጠናቀቅ የበለጠ እድል ሊኖራቸው ይችላል። ሞንቺም ለብዙ ዓመታት ኡናይ ኤምሪም ሲፈልጉት እንደነበረ ተናግሯል። ከስፔን ሬዲዮ ጣቢያ ካዴና ሴር ጋር በነበራቸው ቆይታ የሰጡት አስተያየት ነው። አሁን ደግሞ ማርከስ ራሽፎርድንም በአማራጭነት እየተመለከቱት ይገኛሉ። Versatile የሆነ ተጫዋች ይፈልጋሉ፣ በብዙ ቦታዎች መጫወት የሚችል። ራሽፎርድ ደግሞ በቀኝም በግራም በመሀልም አጥቂነት መጫወት ይችላል። ኦሊ ዋትኪንስ ነው ብቸኛ አጥቂያቸውን። በእርግጥ ከኦሊ ዋትኪንስም በተሻለ ብዙ ግቦችን እያስቆጠረ ያለ ተጫዋች አለ ሞርጋን ሮጀርስ አማካኝ ስፍራ ላይ እየተነሳ፣ ነገር ግን አሁንም የራሽፎርድ ዝውውር
ምናልባት ራምዚን ካነሳን እንደ backup።
ግን የራሽፎርድ ዝውውር ይጠበቃል። ለማንቸስተር ዩናይትድ በጣም ደስተኛ የሚሆኑበት አይነት ዝውውር ይመስላል።
ምንም ጥያቄ የለውም። እንግዲህ አሁን የዩናይትድ ፍላጎት ብዙ ደሞዙን የሚጋራ ክለብ ይፈልጋል። ስለዚህ እሱን የሚያደርጉ ከሆነና ራሽፎርድ የሚስማማ ከሆነ ይሄ የመፈጸም እድሉ ሰፊ ይመስላል። የሳውዲ ፕሮሊግ የዝውውር መስኮት ትላንትና ተዘግቷል። አንዳንድ ዝውውሮች ተጠናቋል። የጆን ዱራን ዝውውር ይፋ ተደርጓል። 77 ሚሊዮን ዩሮ አስቶን ቪላ ከተጫዋቹ ዝውውር አግኝቷል። ተጨማሪ የጥቅማ ጥቅምም የተጫዋቹ ብቃት እየታየ የሚጨመር ገንዘብ ነው። ከዚያ ውጪ ግን በግል ተጫዋቹን በተመለከተ ከቺካጎ እንዳመጡት ይታወቃል። 1 ሚሊዮን ገደማ ነው ያኔ የከፈሉበት። ግን አሁን በአጠቃላይ የዝውውር ገንዘቡ ወደ 29.5 ሚሊዮን ዩሮ ከፍ ብሏል። በ add-ons እስከዚህ ድረስ ይደርስ ስለነበር ስምምነታቸው። ለምሳሌ ከትላንትናው ዝውውር ብቻ ቺካጎ 8.7 ሚሊዮን ዶላር ያገኛል ወደ አልናስር ካደረገው ዝውውር። ከዚያ ውጪ በግሉ በሳምንታዊ ደሞዙ ላይ በ1000 እጥፍ ጭማሪ ነው ያሳየው። በዚህ ልክ እንግዲህ ማደግ የላቲን አሜሪካ ተጫዋቾች ይህንን የሚፈልጉት ይመስለኛል። ገንዘብ ምንም ጥያቄ የለውም። ከዚያ ውጪ ሌሎች ዝውውሮችን ለማንሳት ብራይተን ከአልናስር የቀረበለትን የሚቶማን ዝውውር ውድቅ አድርገዋል ተብሏል።
ለሚቶማ
90 ሚሊዮን ዩሮ ነበር የቀረበለት። በጣም ከፍተኛ ገንዘብ ነው፣ ማይጠበቅ አይነት
የማይጠበቅ አይነት ነው። ውድቅ ማድረጋቸው ራሱ ግን ከዛ በኋላ አልናስር ከዝውውር ወጥቷል ተብሏል። ከማንቸስተር ሲቲ ጋር በተያያዘ ደግሞ ለባርሴሎና ጥሩ ዜና አለ። በተለይ ደግሞ ከኒኮ ጎንዛሌዝ ጋር በተያያዘ ይህን አማካኝ ከፖርቶ ማስፈረም ይፈልጋል ባርሰሎና። ተጫዋቹ ዝውውሩ የሚጠናቀቅ ከሆነ የውል ማፍረሻው 60 ሚሊዮን ዩሮ ነው። 40% መውሰድ ይችላል። በዚህ ሰዓት ለባርሴሎና እንደ ትልቅ አዳኝ ነው።
ትልቅ ገንዘብ።
ማንቸስተር ሲቲ ድርድሩን እያደረገ ይገኛል። ነገር ግን ውል ማፍረሻው መክፈል አልፈለገም። ከዛ አነስ ባለ ክፍያ ሊያጠናቀቅ ይችላል ተብሏል። የኦሌ ዋትኪንስ ጉዳይም አሁንም በስፋት እየተነገረ ይገኛል። በተለይ ከአርሰናል ጋር በተያያዘ በባለፉት ቀናት ሲነሳ ነበረ። ነገር ግን ጆን ዱራን ዝውውሩ ማጠናቀቁን ተከትሎ በጣም የጠበበ እድል ያለው ይመስላል ኦሊ ዋትኪንስ። ነገር ግን ሚኬል አርቴታ አሁንም ገበያው ላይ በደንብ እየሰራ እንገኛለን ብሏል።
ከዚያ ውጪ ቶተናምን በተመለከተ ማቲያስ ቴልን ከዶርትመንድ ከባየር ሙኒክ ለማስፈረም ከሙኒክ ጋር በገንዘብ ዙሪያ ተስማምተው ነበር። ትናንትና ሌቪ ብዙ ነበር፣ ግን ተጫዋቹ ውድቅ አድርጎባቸዋል።
50 ሚሊዮን ፓውንድ ብዙ ነበር እንደሚያቀርቡት።
ምናልባት ወደ ማንቸስተር ዩናይትድ በውሰት አሊያም በቋሚነት ፍላጎት ወደ ዩናይትድ መምጣት ነው ተብሏል።
ማንቸስተር ዩናይትድን እየጠበቀ ይገኛል የሚሉ ዘገባዎች አሉ።
ዩናይትድ ያን ያደርጋሉ አናውቅም። አሌሃንድሮ ጋርናቾን አሁን በሱ ቦታ ላይ ለማስፈረም ፍላጎት አለው ቶተንሃም በሚል አዲስ መረጃዎች እየወጡ ይገኛሉ። በጣም ብዙ የዝውውር ዜናዎች ናቸው የነበሩት። እንግዲህ አብዛኛዎቹ በተለይ ከባርሴሎና ጋር በተገናኘ ጋቪ አዲስ ኮንትራት ፈርሟል በክለቡ እስከ 2030 ድረስ የሚያቆየው። አድማጮቻችን ለነበረን ጊዜ ከልብ እናመሰግናለን። ላመስግን አስፋውና ሰለሞን በቀለ ከእናንተ ጋር ቆይታ አድርገናል።